በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ልዑል እግዚአብሔር መዓልቱን ሌቱን ባርኮ እስከዚህ ሰዓት ጠብቆ ይህችን ጊዜ ሰጥቶን ቃሉን እንድንማማር እንድናመልከው ልቦናችንን ጊዜያችንን ሰጥቶን ይህችን ደቂቃ የፈቀደ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። አምላከ ገብረ መንፈስ ቅዱስ ለዚህች ቀን የሰጠን ይህችን ቀን ያደረሰን ክብር ምስጋና አምልኮ እጹብ ድንቅ ቅዱስ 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 መባል ለፈጣሪያችን ይገባል። ለአምላክ እናት ክብር ምስጋና ይገባል። ለብርሃነ መስቀሉም ክብር ምስጋና ይገባል። እንዲሁም ለብሩካን ሕሩያን ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕርጋቸው ክብር ምስጋና እጹብ ድንቅ አንክሮ ምስጋና ይገባቸዋል። ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንኳን ለአባታችን ለገብረ መንፈስ ቅዱስ ጻድቁ በዓል በሰላም አደረሰን። የአባታችን ጻድቁ አቡነ ገብረ መንፈስ ቅዱስ ጸሎታቸው፣ ጥበቃቸው፣ ልመናቸው፣ በረከታቸው በሁላችን ላይ ለዘላለም ጸንቶ ይኑር አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እግዚአብሔር ቸርነቱን አብዝቶልን ትላንትና የተማርነው በጠባቡ በር እንድንገባ ተጋደሉ የተባልነው በሉቃስ ወንጌል ምዕራፍ 13 ከቁጥር 22 ጀምሮ እንግዲህ እግዚአብሔር እንደፈቀደልን ተምረናል ማለት ነው። ሰምታችሁታል ብዬ ተስፋ አደርጋለሁ። እግዚአብሔር አሁንም ወደ እሱ መንግስት ወደ ብርሃን መንገድ ይምራን። ኃይሉን፣ ብርታቱን፣ ጊዜውን፣ ማስተዋሉን፣ ሰማያዊ ጥበብን ያድለን። ዛሬም እንግዲህ እችን ቀን ሰጥቶናልና ዛሬ የምንማረው ደግሞ በአባታችን በሐዋርያው የቤተ ክርስቲያን ብርሃን የተባለው ቅዱስ ጳውሎስ እንደጻፈው ለገላትያ ሰዎች ማለት ነው። ገላትያ ምዕራፍ 4 ቁጥር 21 ጀምረን እንማራለን። እግዚአብሔር ምስጢሩን ይግለጥልን። እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር የወይን ስፍራ ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ። ቃል እግዚአብሔር ነው ሊነገርባችሁ የሚገባው። በልቦናችሁም በሕሊናችሁም በሐሳባችሁም በሕይወታችሁም ሊሰምር የሚገባው ቅዱስ ቃል ነውና ቃሌ በእናንተ ቢኖር እኔ ከእናንተ ጋር እኖራለሁ እናንተም ከእኔ ጋር ብሏል አምላካችንና አሁንም ኃይሉን ጥበቡን ያድለን። እንደዚህ ይነበባል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናንተ የገላትያ ሰዎች ሲል እንግዲህ ሁል ጊዜ እንደምነግራችሁ ስለ ገላትያ ሰዎች ብቻ አይደለም እያወራ ያለው፣ ስለ እኔና ስለ እናንተም ነው። በዚያን ዘመን ስለነበሩት ስለ ገላትያ ሰዎች ቢናገርም መጽሐፍ ቅዱሱ እኛ ድረስ እስከዚች ቀን ድረስ ጠብቆናል። ለትውልድም እስከ ምጽአተ ዓለም ድረስ ያልፋል። ሕግ ነው። የመንግሥተ ሰማያት ሕግ ነው። በጠባቡ በር ለመግባት ተጋደሉ። በገባችሁ ጊዜ ታላቅ ሰላምና ትልቅ የእረፍት ቦታ ታገኛላችሁ። ወደ ቀደመው የክብር ቦታችሁ ልመልሳችሁ ፈቅጃለሁ ብሏል አምላካችን ፈጣሪያችን። ስለዚህ እንደዚህ አለ፣ እናንተ የገላትያ ሰዎች፣ እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን ልትሰሙ አትወዱምን? ሕጉን መስማት አትፈልጉምን? ተመልከቱ፣ ከሕግ በታች ልትኖሩ የምትወዱ ይህንን ነገር እስኪ ንገሩኝ ይላል። እስኪ ንገሩኝ ብሎ ምሳሌ ያመጣልናል። ከኦሪት ታሪክ ላይ እዚህ ጋር ያመጣልናል። በኦሪት ዘፍጥረት ታሪክ ላይ አለ። እስኪ ንገሩኝ፣ አንዱ ከባሪያይቱ የተወለደው እስማኤልን ነው የሚናገር ያለው ማለት ነው። አንዱም ከጨዋይቱ የሆነው ሁለቱ ልጆች ተወልደውላቸዋል ለአብርሃምና ለሳራ። ነገር ግን አብርሃም ሁለት ልጆች እንደነበሩት አንዱ ከጨዋይቱ የተወለደው ይስሐቅን ነው። አንዱ ደግሞ ከባሪያይቱ የተወለደው እስማኤልን ነው የሚናገር ያለው። ስለዚህ አብርሃም ከነዚህ ከሁለቱ የተወለዱ ልጆች ነበሩት እንደነበሩት በመጽሐፍ ቅዱስ ተጽፏል። ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷል፣ የጨዋይቱ ግን በተስፋው ቃል ተወልዷል ይላል። በእውነት እዚህ ላይ በጣም ልናሰምርበትና ልናስተውለው የሚገባ የእግዚአብሔር ኃይለ ቃል ነው። የባሪያይቱ ልጅ የተወለደው እንደ ሥጋ ፈቃድ ነው፣ እንደ ሰው አስተሳሰብ ነው፣ እንደ ሰው ሐሳብ ነው። ምንም እንኳ እግዚአብሔር በዚህች ምድር ላይ እሱ ሳይፈቅድ አንዳች ነገር አይከናወንም፣ አይፈጸምም። ነገር ግን እንደ ሰው ፍላጎት እንጂ እንደ መንፈስ ፍላጎት አይደለም የተወለደው የባሪያይቱ ልጅ እንደ ሥጋ ፈቃድ። ለዚህ እኮ ነው ስለ ሥጋ ማሰብ ሞት ነው የሚለው። ልበ አምላክ ዳዊትም የሚገርመው ኃጢአቶቼ ያዙኝ ማስተዋልም አልቻልኩኝም አለ። ኃጢአቶቼ ያዙኝ፣ እግዚአብሔር ሆይ ለኃጢአቶቼ አሳልፈህ አትስጠኝ፣ ለሚያስጨንቁኝ አሳልፈህ አሳልፈህ አትስጠኝ ብሎ ጸልዮአል። ጥፋቱን ስለሚያውቅ፣ በደሉን ስለሚያውቅ። እኛም ይሄንን ልንል ይገባል። ለምን እንደ ሥጋ የወለድናቸው ልጆች አሉን። ሕግ ሳናከብር፣ በእግዚአብሔር መንገድ ሳንጓዝ፣ በትዳር ሕይወት በሕገ እግዚአብሔር ሳንስተካከል የወለድናቸው ልጆች አሉን። ይህ የእግዚአብሔር ቃል ነው። በሕጉ መሰረት አይደለም የወለዳችሁት፣ እንደ ሥጋ ነው የወለዳችሁት። እንደ ሥጋ የወለዳችሁት ደግሞ ሥጋ መንግሥተ ሰማያትን አይወርስም። ሥጋ የለበሰ መንግሥተ ሰማያትን አይወርስም። ምሳሌ ያስቀመጠልን። የተስፋው ቃል ግን እግዚአብሔር ለአብርሃም ቃል ኪዳን የገባለት ሳራ ሚስትህ ትወልዳለች፣ የዛሬ ዓመት መጥቼ ደግሞ እጎበኝሃለሁ፣ ልክ የዛሬ ዓመት ትወልዳለች ተብሎ የተስፋውን ቃል ይጠብቅ ነበረ። ብዙ ጊዜ ሴቶች ችኩሎች ናቸው። ብዙ ጊዜ ስለሚቸኩሉ ለዚህ ነው ቀድሞ የተሳሳተችው ሔዋን ናት እንጂ አዳም አይደለም ይላል መጽሐፍ ቅዱስ። የእግዚአብሔር ቤተሰቦች መንፈሳዊ ሕሊና ሊኖረን ይገባል። እያወራን ያለነው በዚያን ጊዜ ስለነበረው ጉዳይና አሁንም ስላለንበት ጉዳይ ነው። በዚያን ጊዜ መጀመሪያ የተሳሳተው ሔዋን ናት። የመጀመሪያውን ስህተት የፈጸመችው እሷ ናት። ከዛም ለባሏ ማለት ነው። አሁንም የተስፋውን ቃል እየጠበቀ እያለ ሳራ ሐሳብ አመጣች። ምናልባት እግዚአብሔር ማለቱ ከሀጋር ሊሆን ይችላል። ሂድና ከሀጋር ውለድ አለችው። ይህ የሥጋ ፈቃድ አያችሁት? ለዚህ ነው ምክሩ መልካም ይመስላል። አሁን እኛ ለምን ከአጋር ተወለደ እያልን አይደለም እንከራከር ያለ ነው። እግዚአብሔር ግን ፈቀደላቸው። ነገር ግን አለ እግዚአብሔር፣ ባለቤቱ ማን ነው? ባለቤቱ አብርሃም ነው ወይስ እግዚአብሔር ነው? አሁን እኮ ልዩነታችን በእኛ ሕይወት ያለው ጉዳይ ትልቁ ችግር የእግዚአብሔር ቤተሰቦች ባለቤቱን አናስቀድመውም። ባለቤቱን ምንድን ነው የምንለው መሰላችሁ? እግዚአብሔር ሆይ እባክህ ልጅን ስጠኝ። ከዛ ልጅ እንዲሰጠን እንኳን ሳይነገረን የተስፋውን ቃል በደንብ ሳናውቀው ቸኩለን በራሳችን መንገድ ሄደን ያውም ትዳር ሳንይዝ ዝም ብለን በጓደኝነት ሕይወት እንጀምርና ልጆችን እንወልዳለን። ይህ እንደ ሥጋ ፈቃድ ነው ነው የሚለው እግዚአብሔር። እንደ መንፈስ ሳይሆን እንደ ሥጋ ፈቃድ ነው። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው የሚለው የዮሐንስ ወንጌል ላይም የተጻፈው ቃል አለ። የእግዚአብሔር ቤተሰቦች ማንንም ለማሳጣት እንዳልሆነ እኔ ብዙ ጊዜ በአጽንቶ ልነግራችሁ እወዳለሁ። ሁላችንም በእግዚአብሔር ዓይን ሁላችንም በድለናል። ያልበደልን ሰዎች የለንም። ዳሩ ግን እግዚአብሔር የንስሐ ሕይወትን የንስሐ ዘመንን ሰጠን። ስለ ጥፋታችን የምንታረምበት የንስሐ ሳሙና የንስሐ ውሃ ሰጠን። የፍቅር አባት ነው። ሲገርፍ ልጆቹ እንዳንጎዳ ነው የሚገርፈን። በስጋ ሊጎዳን ይፈልጋል። ለምን? ስለማንሰማ። ለዚህ እኮ ነው እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? አትሰሙምን? እስኪ ንገሩኝ። ለአብርሃም ሁለት ልጆች ተወለዱለት። አንዱ ከባሪያይቱ በስጋ ፈቃድ፣ አንዱ ደግሞ በመንፈስ ፈቃድ በእግዚአብሔር ፈቃድ ከጨዋይቱ። ጨዋይቱ ለምን አላት? ጨዋ ሲላት እኮ በሕገ እግዚአብሔር ባልና ሚስት ሆነው የወለዱትን ልጅ ነው። አብርሃምና ሳራ ነው በትዳር ሕይወት የነበሩት። አጋር ግን ሰራተኛ ነበረች። ግን ልጅ ሲዘገይባቸው ያደረጉት ሐሳብ ነው። ለብዙዎች መልካም የምትመስል ሐሳብ አለች። ይህች ሐሳብ ግን ብዙ ጊዜ ወደ ጥፋት መንገድ ታወስዳለች። እግዚአብሔርን ደስ አታሰኝም። ስለዚህ ብዙ ጊዜ በራሳችን ሐሳብ ለመሄድ አንቸኩል። እግዚአብሔር ሆይ ያንተን ሐሳብ አላወቅኩትም፣ እኔ ይህን ፈልጌያለሁ፣ ግን ምን ላድርግ ብሎ በጸሎት መትጋት ያስፈልጋል። በእርግጥ ነው የእምነታችን ደረጃው ርቀት ስለሚለያይ ነው የምንቸገረው። እና እኔ እኮ እግዚአብሔርን መጠበቅ እኮ የለብኝም፣ ራሴ ደግሞ አንዳንድ ነገር ማድረግ አለብኝ እንላለን። ግን ስንጀምረውና ከመጀመራችን በፊት እግዚአብሔር ሆይ ይህንን ለማድረግ ፈልጌ ነበረ፣ ፈቃድህ ነው ወይ አላልነውም ብንለውና በደንብ ብናሳውቀውና ባንቸኩል የመንፈሳዊ መንገድ ራሱ ያስተምረናል፣ ያሳየናል። መንፈሳዊነቱን እግዚአብሔር ስለሚያውቅ ለአብርሃም ወዳጄ ነህ ሲለው እኮ ነው እቤቱ ድረስ የመጣለት። ምንኛ መታደል ነው። ነገር ግን አያችሁ ከሰው ስህተት አይጠፋምና ሚስቱ ቸኩላ ምናልባት እግዚአብሔር እንደዚህ ይሆን ይሆናል ያሰበው ማለቱ እንዳይሆን ያለችው። ብዙ ጊዜ የመንፈሳዊ ጉዳይ ሚስጥር ሆኖ ለመረዳት እንቸገራለን። ለዛም ነው ነገሮችን እኛ በስጋዊ ቸኩለን የምናደርገው ማለት ነው። ስለዚህ እስኪ ንገሩኝ፣ አብርሃም ሁለት ልጆች ነበሩት። ከሁለቱ ልጆች እግዚአብሔር ግን የፈቀደው የትኛውን ነበር? ስለመወለዳቸው ሁለቱም ፈቅዷል፣ ስለ እስማኤልም ስለ ይስሐቅም። ነገር ግን እግዚአብሔር ግን ያልወደደውን ነው የተደረገው።
የባሪያይቱ ልጅ አለ። ለመሳደብ አይደለም።
ወወልድ
እዚህ ላይ በደንብ በጣም እኛም ከትምህርቱ በኋላ መጽሐፍ ቅዱሱን ደግመን ብናነበው የበለጠ ይረዳናል ብዬ አስባለሁ።
እያንዳንዳቸው በዙሪያቸውና በውስጣቸውም ቅኔዎች ሞልተውባቸዋል።
ስለዚህ የእግዚአብሔር ቤተሰቦች አብርሃም እንደዚህ አይነት ልጆች ነበሩት ነው።
ቅዱስ ቅዱስ የነበረውና ያለው የሚመጣው
ነገር ግን የጨዋይቱ ልጅ የተወለደው ይስሐቅ እንደ እግዚአብሔር ፈቃድ ነው፣ በተስፋው ቃል ነው የተወለደው።
ጌታ አምላክ የሚያርፉ።
ተስፋውን እንጠብቅኛ፣ አንቸኩል።
4 ቁጥር 8።
ምክረ ዲያብሎስ አስቸጋሪ ነው። የእግዚአብሔር ምክር ይመስላል። ሔዋንም እኮ የተሳሳተችው ምክሩ ቆንጆ ነው የሚመስለው። አይ መልካም ነገርን ስለምታዩ፣ ክፉን ደጉን ስለምትለዩ፣ ልክ እንደ እግዚአብሔር ስለምትሆኑ እሱን ስለሚያውቅ ነው እምቢ ያላችሁ፣ አትብሉ ያላችሁ ምክንያቱ ለዚህ ነው አላት። ጠያቂ ነው ዲያብሎስ፣ ክፉ ነው፣ ይጠይቃል። እኛም መንፈሳዊ ሕይወትን ስንጓዝ የጽድቅ መንገድን ፈልገን በንስሐ ታጥበን በቅዱስ ቁርባን መታተም ስንፈልግ ብዙዎች ጥያቄ እየጠየቁ ሕይወታችንን ይጎትቱብናል። የብርሃንን መንገድ እንዳንይዝ ይጎትቱብናል። ምክንያት እየደረደሩ እንደዚህ ብትሆኑስ፣ እንደዚህ ብታደርጉስ፣ በኋላ እንዲህ ቢፈጠርስ። በጣም ብዙ ድንጋዮች የዲያብሎስ ድንጋዮች ናቸው፣ የመሰናክል ድንጋዮች። ትላንትና በትንሹም ቢሆን ተናግሬያለሁ ስለዚህ ጉዳይ። የህሊና ድንጋይ ከባድ ነው። ሰዎች ህሊናችንን ያቆስላሉ እንዲህ የተናገሩ። ለምሳሌ ሳራም የቸኮለችበት ምክንያት በዚያን ጊዜ በዚህ ምክንያት ሊሆን ይችላል። ምክንያቱም ለምን አትወልጅም እያሉ ሰራተኞቹም ሊያንጓጥጧት ይችላሉ። ፊት ለፊቷ ባይናገሯትም እንኳን ልጅ ስላሌላት መካን ተብሎ መነገር እንደ ነውር ይቆጠራል በድሮ ዘመንም እስካሁንም ማለት ነው። አሁን አሁን እንኳን ሰውም ችኩል ነው፣ እንደፈለገ ነው የሚያደርገው። መካን ለምን ሆንኩኝ ብሎ ብዙ ጉዞዎችን ይጓዛል ሰው። በጣም የተለያየ ከሕክምና ጀምራችሁ እስከ ጥንቆላ እስከ ተለያየ መስዋዕትነት ማድረግ ክፉ መንገድ ማለት ነው። ግን እኛ አባቶቻችን እናቶቻችን እነዚያ ቅዱሳንና ቅዱሳት ከሆኑ እነሱን መመልከት ነው። የእናታችን የቅድስት ድንግል ማርያም መወለድ ከቅድስት ሐናና ከቅዱስ ኢያቄም ድንቅ ነው። በመጨረሻው ዘመን በቃ አንወልድም ሲሉ ነው የተሰጠው። እግዚአብሔር ደግሞ ሲያቆየው እንዴት አይነት ወርቃማ የሆነ ልጅ ሊሰጠን ስለፈለገ እኮ ነው። የክብር ልጅ እኛ እንደምናስበው እንደ ስጋ ተወልዶ እንደ እስማኤል ተወልዶ በኋላ የገዛ ወንድሙን ያሳደደ እንደዛ አይደለም። ስለዚህ እግዚአብሔር ያለንን ትዕግስት አድርገን እንጠብቀው። እግዚአብሔር ቤተሰቦች ለትዳር አንቸኩል። እኔ አታግቡ አላልኩም፣ አትውለዱ አላልኩም። ግን ትዳር እግዚአብሔር የሚወደው አይነት መንገድ ከሆነ ጋብቻ ቅዱስ ነው ተብሏል። እግዚአብሔር የሚወደው እንደኛ እንደ ስጋ ፈቃድ ሳይሆን ቶሎ ብለን ተጋብተን መቸኮል በጣም አስቸጋሪ ነገር ነው። ሰዎች ስጋውያን ስለሆንን ቸኩለን የዝሙቱን ነገር አስበን አይ ዝሙትን ከምፈጽምና በዝሙት ከምወድቅ ቶሎ ብዬ ባገባ ይሻልና ይቸኩልና ሰዎች ቸኩለው ያገባሉ። ያውም ማግባትም ደግሞ አይደለም በስነ ስርዓቱ በሕግም አይደለም እኮ ብዙ ጊዜ በጓደኝነት ህይወት ነው የሚጀመረው። እና እግዚአብሔር የሚወደው መንገድ እንዳልሆነ እዚህ ጋራ ባለትዳሩ ራሱ አብርሃምና ሳራ ባለትዳር ሆነው በመሃል የወለዱትን የባሪያይቱ ልጅ ይላታል እግዚአብሔር። ስለዚህ እናንተ ከሕግ በታች ልትኖሩ ነው የምትወዱት፣ አትሰሙምን አለ። ለምንድነው ማንሰማው? አያችሁ። ስለዚህ ባልንጀሮቻችን፣ ዘመዶቻችን አንቺ ሳትወልጂ ጊዜ ያለፈብሽ እያሉ የሚጨቃጨቁትን ያንን የዲያብሎስ ድንጋይ ሕሊናችንን እያቆሰለ ተቸግረናል። ብዙዎቻችን ብዙ ይናገራሉ፣ ብዙ ይባላል። ግን ጎበዞች ከሆናችሁ በእግዚአብሔር ስም የሕሊናችሁን በር ቁልፍ በክርስቶስ መስቀል ትቆልፉታላችሁ። ማንም ቢናገር ከዛ በኋላ ምንም አይመስላችሁ፣ ምንም አይመስለንም። ሰው ብዙ ይናገራል፣ የማይናገረው የለም። ሳታገቢ ሳትወልጂ፣ እንደውም አንዳንድ ጊዜ ከቤተሰብም ራሱ ከቅርብ የሚመጣው ደግሞ ጭቅጭቅ ይከፋል። አጠገባችን ስላሉ ማለት ነው። ከኛ አጠገብ ስላሉ በቅርብ ስላሉ ይጨቃጨቃሉ። በጣም መልካም ይመስላል። በእርግጥ እኔ ከምኖርበት ህይወት ውስጥ ካገኘሁት ልምድ ላማክራችሁ፣ ልንገራችሁ። በጣም ብዙ ሴቶች ወላጆቻቸው፣ ቤተሰቦቻቸው ልጅ ለምን አትወልጅም እያሉ እየጨቀጨቋቸው ስንትና ስንት ጉድ ውስጥ ገብተዋል። ስንት እህቶቻችን ህይወታቸውን አበላሽተዋል መሰላችሁ? ስንትና ስንት ሴቶች ህይወታቸውን አበላሽተዋል። ህይወታቸውን በዝሙት እንዲገፉት አድርገዋቸዋል። ምክሩ ትዳር መያዝ፣ ልጅ መውለድ እግዚአብሔር የፈቀደው ነው እኮ፣ ችግር እኮ የለውም እዚህ ላይ። ግን አካሄዱና አጀማመሩ እንዴት ነው? ደግሞ እኛ ወላጆቻችን ማክበር ተገቢ ነው። ግን የወላጆቻችን ያላቸው የአስተሳሰብ አድማስና እናንተ እኛ ያለንበት የህይወት ኑሮ በምን ያውቁታል? እነሱ አያውቁትም እኮ። ውለጂ ብቻ ነው የሚሉት፣ ውለድ ብቻ ወይም ደግሞ አግባ አግቢ ነው የሚሉት። ይህ ካለማወቅም ስለሆነ ነው እንጂ አሁንም እየተናገርኩ ያለሁት እኔ ስለ ትዳር መደረግ የለበትም እያልኩ አይደለም። ግን በእግዚአብሔር መንገድ ነው ወይ ነው እያደረግን ያለ ነው? ምክንያቱም በመንፈሳዊ መንገድ ካላደረግነው ብዙ ነገር ይበላሽብንና የህይወታችን ውጣ ውረድ ከኛ አልፎ ለሚመጣው ትውልድ ለልጆቻችን ኃጢአትንና ግፍን እናተርፍላቸዋለን። ይቸገራሉ። ከዛ እናዝናለን። ወይኔ ባልወለድኩኝ እንላለን። ወይኔ ባላገባሁኝ እንላለን። ለምን? አያችሁ፣ እንዲህ አይነት አባባል ከምን ይመጣል? ከመቸኮል የተነሳ። ምነው በቀረብኝ እንደዛ ማለት በእግዚአብሔር ዘንድም ራሱ ተገቢ አይደለም። አድርገኸዋል ያንን ነገር፣ ከዚህ በኋላ እንዴት አድርጌ ላስተካክለው ህይወቴን ነው የሚባለው። አለበለዛ በስጋ ስለሆነ የጀመርነው ትዳር ብለን እንይዘውና ሁኔታዎች አልመች ሲሉ ከዛ ትዳር ያልከው ሰው ጋር ትለያይና ከዛ ደግሞ አሁንም የስጋ አእምሮ ስላለ ስጋዊ አስተሳሰብ አእምሮህን ገና መንፈሳዊነት ስለሌለ አሁንም በእግዚአብሔር ፍቃድ ሳይሆን በራስህ ፍቃድ ታደርገዋል። ከዛ እግዚአብሔር ፈቅዶ ነው እንላለን። ደግሞ የሚገርመው እሱ ነው። እግዚአብሔር ስለፈቀደ ነው። እኔ በጣም የሚገርመኝ ብዙ ሰዎች እንዴ ቅድስት አርሴማ ፈቅዳልኝ ነው፣ ቅዱስ ሚካኤል ፈቅዶልኝ ነው፣ ድንግል ማርያም ያገናኘችን የሚሉ ብዙ አባባሎች አሉ። ሲታዩ አዎ እውነት ይመስላሉ፣ ግን አይደለም። ምናልባት እናንተን ግራ ለማጋባት አይደለም፣ ግን የእግዚአብሔር ቤተሰቦች አሁን ጓደኛ ብትይዙና ምናልባት በመሃል ልጅ ቢፈጠር እግዚአብሔር አልፈቀደም ልንል ነው? ፈቅዷል። ስለፈቀደ ነው እኮ የተወለደው ልጁ። ግን እግዚአብሔርን ግን ደስ የሚያሰኝ ስራ አይደለም፣ በኃጢአት ነው የተወለደው። ዳዊትም እናቴ በኃጢአት ወለደችኝ አለ። ተመልከቱ፣ እነዚህ ቅዱሳኖች እንደዚህ ካሉ እኛ ደግሞ በእግዚአብሔር መንገድ ማንሄድ ከሆንን ይህ መንገድ ከሕግ በታች ልትኖሩ የምትወዱ አትሰሙንምን ነው ያለው። አትሰሙምን? እስኪ ንገሩኝ አለ። እስኪ ይህን ልንገራችሁ፣ በፍጥረት የተነገረውን የአብርሃም ልጆችን ታስታውሳላችሁ? እስማኤልና ይስሐቅን። እግዚአብሔር ግን ያለው ለአብርሃም ተገልጦለታል። እግዚአብሔር ሆይ እባክህን ብሎ ሲለምነው ይሄንን ከኢስማኤል ከአጋር የወለድከውን ከባሪያይቱ የወለድከውን ከሰራተኛ የወለድከውን እባርክልሃለሁ አለው እግዚአብሔር። ግን እንዳንተ እንደ ስጋ ፈቃድ ነው ያደረግከው፣ ግን እሱ ግን አይወርስም አለው።
ዘርህን እንደ ከዋክብተ ሰማይ አበዛልሃለሁ ያልኩህ ግን እኔ በመንፈስ ቅዱስ የነገርኩህን የመንፈሳዊ በትክክል ጨዋይቱ የተባለችው ሳራ ከትክክለኛው ትዳር ሕይወትህ በእግዚአብሔር ሕግ በቃል ኪዳንህ የምትወልደውን ልጅ ነው ያልኩህ አለ። እና አስቸጋሪነቱ ምንድን ነው መሰላችሁ? እኔ እበልጣለሁ ሆነ እኮ። እግዚአብሔር ሆይ ዝም ብለህ ብቻ አንተ እኔ የምፈልገውን ብቻ ስጠኝ ነው የምንለው ያለ ነው። እንደዛ አይሆንም ደግሞ። እግዚአብሔር ሆይ እኔ የምፈልገውን ስጠኝ፣ ከዛ ጸሎታችን ይዘገያል። ብዙዎቻችሁ ጸሎታችሁ አልዘገየም? ጸሎቱ ለምን ዘገየ ይመስላችኋል? እግዚአብሔር መልሱን ለምን እምቢ ያለ መሰላችሁ? እምቢ እኮ ብሎ አይደለም። በኋላ ትወድቁበታላችሁ ልጆቼ፣ ለእናንተ የማይበጀውን ጥያቄ ትጠይቃላችሁ። እኔ ከዛ እሺ ብዬ ከሰጠኋችሁ ከዛ በኋላ ያለውን ፈተናና ብዙ መከራዎችና ውጣ ወረዶችን ለምን የምትጠይቁትን አታስተውሉም? የነ ዘብዴዎስ እናት ነው አይደል የተናገረችው? ጌታን የተናገረችው አንዱን በቀኝ አንዱ በግራ እንዲቀመጡ አድርግልኝ አለችው። የምትጠይቁትን አታውቁም አላት። እና የእግዚአብሔር ቤተሰቦች ጸሎታችንም ሳይሰማ ቀርቶ ሳይሆን እግዚአብሔር የፈለገው ግን ምንድን ነው? ልጆቼ እኔ ለእናንተ የሚበጃችሁን ነው የምሰጣችሁ ነው ያለው። እና ይህም ነገር አለ ምሳሌ ነው። እነዚህ ሴቶች ደግሞ እንደ ሁለቱ ኪዳኖች ናቸው አለ። አንደኛው ኪዳን ብሉይ ኪዳን ነው፣ አንደኛው ደግሞ ሐዲስ ኪዳን ነው። እንደ ሁለቱ ኪዳኖች ናቸው። ምክንያቱም በብሉይ ኪዳን ለምሳሌ ወደ ዋናው ሚስጥር ብንሄድ አዳምና ሔዋን ከእግዚአብሔር ጋር የነበራቸውን ቃል ኪዳን አፍርሰውታል። የፈረሰው ማለት ነው። ወይም ደግሞ ቃል ኪዳናቸውን በምን አፈረሱት? አብርሃምና ሳራ ከአጋር ጋር በመተኛቱ ቃል ኪዳን አፈረሱ። ስለዚህ የባሪያይቱ ልጅ ይለዋል። ስለዚህ እነዚህ ሁለቱ ሴቶች አለ እንደ ሁለቱ ኪዳኖች ናቸው። ለምሳሌ ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች አለ። ደብረ ሲና አሁንም ስላለችው ምድር ይናገራል። እርሷም ይላል አጋር ናት። አጋር ራሷ የባሪያይቱ አገር ትባላለች። እሷም እንደ ሀገር ትሰየማለች። አሁን ሀገር ሲባል ምን ማለታችሁ ነው? ምን ማለት ነው ልትሉ ትችላላችሁ። ሀገር አሁን እመቤታችን እኛን ምን እንላታለን አይደል? እመቤታችን የእግዚአብሔር ሀገር ናት፣ ኢየሩሳሌም ናት። ቅድስት ድንግል ማርያም የእግዚአብሔር ከተማ ትባላለች። በዚህ እንዲረዳም ብዬ ነው አሁን እንጂ ስለ እመቤታችን እያወራን አይደለም። እሱን እንደርስበታለን በየደረጃው ማለት ነው። እና እርሷም አጋር ናት አለ። ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት ይላል። እንግዲህ ደብረ ሲና የት እንዳለ እናንተው ታውቃላችሁ ማለት ነው እዛ ጉዳይ ላይ። ይህችም ምድር ያለችው ደብረ ሲና ናት ይላል። አሁንም ያለችው ከልጆቿ ጋር በባርነት ናትና፣ አሁንም በባርነት ነው ያለችው አለ። እሷ ደግሞ አሁን ያለችውን ኢየሩሳሌም ትመስላለች። አሁን ኢየሩሳሌም ያሉ ሰዎች እንደው በጽድቅ ይኖራሉ ያሉት እንደው በሀገር ስንወስደው አሁን የምንናገር ያለነው ስለ ጠቅላላ ትምህርት ነው ማለት ነው እንጂ ኢየሩሳሌም ያሉ ሰዎች በንስሐ ታጥበው በቅዱስ ቁርባን ታትመው በክርስቶስ ኢየሱስ አምነው ሊኖሩ ያሉ ሰዎች ሊኖሩ ይችላሉ። ግን በኢየሩሳሌም የክርስቶስ ልጆች አይደሉም፣ ነፃ አልወጡም። ክርስቶስ ነው ነፃ ያወጣን። አዲሱን ኪዳን የሰራው እሱ ነውና አዲስ ኪዳን አልተቀበሉም። በኢየሩሳሌም አዲስ ኪዳን የተቀበሉ ሰዎች ሊኖሩ ይችላሉ የተወሰኑ። ብዙዎች ግን ይሁዳውያን ናቸው። ይሁዳ ስላችሁ በዘር ይሁዳ ሳይሆን በእምነት ይሁዳውያን ናቸው። ይህ ማለት በብሉይ ኪዳን ብቻ የሚኖሩት።
ስለዚህ የባሪያይቱ ልጆች ይባላሉ እነሱ። በባርነቷ እስካሁን ትኖራለች። ስለዚህ አጋር ትመሰላለች በአገሪቱ። አጋር በአገሪቱ እስከ በባርነቷ ትኖራለች እስከ ልጆቿ ይላል። ኢስማኤልን ብቻ አይደለም እየተናገረ ያለው ሁሉንም ነው። አሁንም ያለችው ከልጆቿ ጋር በባርነት ነውና ይላል። ይህችም ኢየሩሳሌምን ትመስላለች። አሁን ያለችውን ኢየሩሳሌምን ምን ይላታል? በአጋር ይመስላታል። አጋር እንግዲህ ሰራተኛ እንደነበረች ባሪያ እንደነበረች ይነገራል። አሁን እኛ የምናወራ ያለነው ስለ ስጋ ባርነት አይደለም። መጽሐፍ ቅዱስ እንደነገርኳችሁ ወርቅና ሰምና ወርቅ አለው። ሰሙ ባሪያ ማለት ሰራተኛ ሆና አገልጋይ ሆና ትሆናለች። ባሪያ የሚለው ቃል በእርግጥ የእግዚአብሔር መላእክቶችም ባሪያዎች ይባላሉ፣ የእግዚአብሔር ባሪያዎች ይባላሉ፣ የእግዚአብሔር ባለሟሎች ይባላሉ። ስለዚህ እዛ ላይ ቅር እንዳይለን ብዬ ነው። እና እርሷም አጋር ናት አለ። ይህችውም በአረብ ሀገር በአረብ ምድር ያለችው ደብረ ሲና ናት። አሁንም ያለችውን ኢየሩሳሌምን ትመስላለች፣ ከልጆቿ ጋር በባርነት ትኖራለችና። በክርስቶስ ኢየሱስ ያላመኑ ሰዎች በኢየሩሳሌም በጣም ብዙዎች ናቸው። ስፍር ቁጥር የላቸውም። ክርስቶስን አልተቀበሉትም። ክርስቶስን አሁን እነሱ ሐሳዊ መሲህ ብለው ነው የሚቀበሉት። እንግዲህ ክርስቶስ መጣ የሚሉት የዚህን ያህል ልቦና ከተደፈነ ሰው ኃጢአተኛ ከሆነ በባርነት ይኖራል የሚባለው። ክርስቶስ ግን አዲስ ኪዳን ሰርቶ የጨዋይቱን ልጅ ያለው ጨዋይቱ የተባለችው ሳራ ስትሆን ከእሷ የሚወለደውን በትክክል በሕግ እንደ ተስፋው ቃል የተሰጠው ነው። የተስፋው ቃል ሲባል አሁን ለምሳሌ ለአብርሃምና ለሳራ የተሰጣቸው ይስሐቅ ቢሆን የተስፋቸው ቃል ግን ይስሐቅ የዓለሙን በደል ሁሉ ማዳን አይችልም ነበረ በእሱ ደም። አብርሃም በእርግጥ አቅርቦለታል መስዋዕት አድርጎ፣ ይኸው እኔ የፈጠርከኝ አንተ ነህ፣ ልጄንም የሰጠኸኝ አንተ ነህ፣ ይኸው አቀርብልሃለሁ ብሎ ታዟል እስከ ፈጻሚ ድረስ። እሱ ግን በኋላ አይ በይስሐቅ አይሆንም ብሎ ከትውልዱ ከዘርዘሩ የመጣው ከዳዊት ዘር የመጣው ኢየሱስ ክርስቶስ ነው አዲሱን ኪዳን የሰራልንና በእሱ ነው ነፃነት የወጣ ነው። ስለዚህ እነዚያ የኢየሩሳሌም ያሉትም ሰዎች አሁንም በአጋር ተመስለው እንደ አገር ተመስለው አሁን ያለችውን ኢየሩሳሌም የሚመስሉት እስካሁንም በባርነት ይኖራሉ ነው። እና የእግዚአብሔር ቤተሰቦች በባርነት ይኖራሉ እነሱ። አዲሱ ኪዳን ግን ኢየሱስ ክርስቶስ በአዲስ ዘመን በአዲስ ኪዳን ከባርነት ነፃ ሊያወጣን ፈለገ። ስለዚህ ዘርህን እንደ ከዋክብተ ሰማይ አበዛልሃለሁ ሲል እግዚአብሔር በይስሐቅ ፈንታ ደግሞ ኢየሱስ ክርስቶስ ነው የታረደው። ስለዚህ ክርስቶስ ታርዶ ለዓለም ሁሉ ለምሳሌ ከአብርሃም በኋላ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን እያለን ይቀጥላል። ይስሐቅ በዮሴፍም ነው የተነገረለት። እንደዛ እያለ እስከ ዳዊት ዘር መጣ። ከዳዊት ዘር የመጣው ደግሞ ክርስቶስ ከእናታችን ከቅድስት ድንግል ማርያም ተወለደ። ለምሳሌ ክርስቶስ የተወለደው በመንፈስ ቅዱስ ነው። ስለዚህ እንደ እግዚአብሔር ፈቃድ ነው የተደረገው። እመቤታችን ቅድስት ድንግል ማርያም ከዳዊት ዘር ናት። ስለዚህ ከእሷ የተወለደው ኢየሱስ ክርስቶስ እሱ አምላክ ለሁሉም ለዓለም ሁሉ ቤዛ ሊሆን የመጣው ኢየሱስ ክርስቶስ የተወለደው በአብ ፈቃድ የአብ ቃል በእመቤታችን ማኅፀን አድሮ የተስፋው ቃል የተባለው ወይም ለዳዊት ቃል ኪዳን የተገባለት ወይም ለአዳም ደግሞ ግልጽ እንዲሆንልን ቃል የተገባለት በቃል ኪዳኑ መሰረት የተስፋው ቃል ኢየሱስ ክርስቶስ ተወለደ። እዛ ጋር ይስሐቅን መስዋዕት ቢቀርብም የሰው ልጆች የዓለምን ኃጢአት ሁሉ ማዳን አይችሉም፣ ብሉይ ዘመን ስለነበረ። ስለዚህ እንደ መንፈስ የተወለደው በመንፈስ ቅዱስ የተወለደው ኢየሱስ ክርስቶስ ዓለምን ለማዳን መጣ። ስለዚህ የጨዋይቱ ልጅ ብሎ ሲናገር እኛ ግን የባሪያይቱ ልጆች አይደለንም፣ ማለት የኃጢአት ልጆች አይደለንም። እኛ ክርስቶስ መጥቶልናል፣ በብሉይ ኪዳን የምንኖር ሰዎች አይደለንም ነው ሚስጥሩ። የብሉይ ልጆች አይደለንም፣ የሐዲስ ኪዳን ልጆች ነን። ማለትም በብሉይ ዘመን ሁሉም ሰዎች መንግሥተ ሰማያት መግባት አልተቻላቸውም ነበረ። ሁሉም ወደ ሲኦል ይጣሉ ነበር፣ ወይም በኃጢአታቸው በባርነታቸው ይኖሩ ነበረ። ምክንያቱም ኃጢአትን ማስተሰረይ የሚችል እነ አሮን የሚሰውት የነበረ የሰባው ለጊዜያዊ ለምድራዊ ኃጢአታቸው ነበር እንጂ ለመንግሥተ ሰማያት ግን አያሸጋግራቸውም ነበር። ያንን የእሳት ባህር አያሻግርም ነበር። ስለሆነም ይህንን እግዚአብሔር በመንፈስ ቅዱስ ማለት ነው እመቤታችን ክርስቶስን ወለደችልን። ክርስቶስ አዲሱን ኪዳን ሰራልን። በአዲስ ኪዳን የጨዋይቱ ልጆች ሲል እናታችንን ደግሞ ይመስላታል ማለት ነው። ይህም የተወለደው ግን በመንፈስ ቅዱስ ነው። አሁን በስጋ እንዳንወስደው የእግዚአብሔር ቤተሰቦች መጠንቀቅ ያስፈልጋል ስናደምጥ። ስለዚህ አሁን ያለችው ግን በባርነቷን ያለችው አጋርን ትመስላለች። ደግሞም ይህ ነገር ምሳሌ ነው ያለው። ስለዚህ እነዚህ ሁለቱ ሴቶች አጋርና ሳራ፣ ጨዋይቱና ባሪያይቱ ማለት ነው፣ ብሉይና ሐዲስ። የብሉይ ኪዳን እናታችን ተብላ የምትጠራልን ማናት? ሳራ ናት። ምክንያቱም እግዚአብሔር ዘርህን እንደ ከዋክብተ ሰማይ አበዛልሃለሁ ያለው ለአብርሃም ነው። የቃል ኪዳኑ ለዚህ ነው የአብርሃም የይስሐቅ የያዕቆብ አምላክ የሚባለው፣ የአብርሃም አምላክ ተብሎ የሚጠራው። እግዚአብሔርም አብርሃምን ነው ትልቅ ቦታ አድርጎ ወዳጄ ብሎ የሚያስተምረን ማለት ነው በመጽሐፍ ቅዱስ ክፍል። ሐዋርያ ቅዱስ ጳውሎስም እዚህ ስለ አብርሃም አምጥቶ ስለ ሳራም ይነግረናል ማለት ነው። ስለዚህ በሳራ ምትክ ወይም ደግሞ ሳራ ምሳሌነቷ ለሔዋን ቢሆንም በሳራ ምትክ እመቤታችን ወይም ደግሞ በሔዋን ምትክ ድንግል ማርያም ተሰጠችን እና እንደ እግዚአብሔር ፈቃድ የተሰጠችን ከቅድስት ድንግል ማርያም ይህች መንፈሳዊት የሆነች እናታችን
ትሕትናና ቸርነት
በስጋም በነፍስም ድንግል የሆነች ከእሷ በመንፈስ ቅዱስ ተወልጄ አድንሃለሁ ሲል ቃል ኪዳኑ ተፈጸመ ማለት ነው።
እንደ ድንኳን
ስለዚህ እኛ የጨዋይቱ ልጆች ነን አለ እግዚአብሔር።
የመላእክት አለቆች
ሐዋርያ ቅዱስ ጳውሎስ በደንብ ግልጽ አደረገልን።
በጲላጦስ ፊት
እንደዚህ ይላል።
በሕያዋንና በሙታን ላይ
አሁንም ያለችውን ኢየሩሳሌም ትመስላለች አይደለ? ስለ ባሪያዋ የተናገረው።
መከልከል
ከዚህ በኋላ ደግሞ አለ ላይኛይቱ ኢየሩሳሌም ግን በነጻነት የምንኖርባት የምትኖር እርሷም እናታችን ናት አለ። አያችሁ፣ እናታችን ናት፣ ላይኛይቱ ኢየሩሳሌም ናት አለ። የላይኛይቱም ኢየሩሳሌም መንግሥተ ሰማያትን እግዚአብሔር ሊያወርሰን የፈለገው የላይኛይቱ ኢየሩሳሌም የምትባለው እመቤታችን ቅድስት ድንግል ማርያም እናታችን ናት። ምክንያቱም እመቤታችን ኢየሩሳሌም ትባላለች፣ ጽዮን ትባላለች። ጽዮንና ኢየሩሳሌም የምትባል አሁን ምድር ላይ ያለችውን ከተማውን ቢያወራ ኖሮ እሷ አለ ስለ ከተማው ከተናገርን አለ የአጋርን ምሳሌ ናት አለ በአሁኑ ሰዓት። እመቤታችን ግን ይኸውላችሁ እናታችን ናት አለ። ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት ይልና ከዛ እንደዚህ ይላል፣ አንቺ የማትወልጂ መካን ደስ ይበልሽ። እመቤታችን እንደ ስጋ አይደለም የወለደችው፣ በመንፈስ ቅዱስ ነው የወለደችው። ይለያል፣ ፍጹም ነው፣ ፍጹም ነው። ከዛ ከቅድሙ ጋር የምናነጋግረው አይደለም። ግን የብሉይ ዘመን እንደዚህ ነበርና አዲሱ ዘመን ግን በእግዚአብሔር ፈቃድ የተወለደው ኢየሱስ ክርስቶስ እሱ ነው አዲሱ ኪዳናችን አለ። እናታችን ደግሞ አለ ኢየሩሳሌም ናት። ስለዚህ አዳም ክርስቶስ ተተካበት። አዳም የብሉይ ዘመን፣ ሔዋንም በብሉይ ዘመን የኃጢአት ምሳሌ ናቸው። በሔዋን ፋንታ በአዲስ ኪዳን እናታችን ቅድስት ድንግል ማርያም ተተካች። ስለዚህ አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ፣ ባል ካላት ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል ይላል። አሁን እመቤታችን ባል ካላት ይልቅ ብሎ ሲናገር እመቤታችን በመንፈስ ቅዱስ መውለዷን ግልጽ ያደርግልናል። እዚህ ጋር የእመቤታችን ንጽሕተ ንጹሐን መሆኗን በድንግልና መውለዷን ባል ካላት ይልቅ የብቸኛይቱ ልጆች በዝተዋልና እመቤታችን ለእኛ ሰማያዊት ኢየሩሳሌም እናታችን ናት። ግልጽ አደረገልን። የእመቤታችንን ክብር በጣም ብዙ ይባላል፣ ግን በመንፈስ ቅዱስ የተቃኘ ሰው ሊረዳው ይችላል እንጂ አስቸጋሪ ነው። ብዙ ሰው እስካሁንም ምርምር ያበዛል፣ የኑፋቄ ትምህርት ያካሂዳሉ። የእግዚአብሔር ቤተሰቦች የተሐድሶ ትምህርት ቢቻላችሁ እኔ የምነግራችሁ ጥሩ አይደለም። ምናልባት ባለማወቅም የሰማችኋቸው ትምህርቶች ሊኖሩ ይችላሉ። የተሐድሶን ትምህርት እንዳትሰሙ ከዚሁ እመክራችኋለሁ። ምክንያቱም ተሐድሶዎችም መልካቸው ነው የተቀየረው እንጂ ኑፋቄያዊ ትምህርት ነው የሚያስተምሩት። ወይም እውነተኛውን ክርስቶስ እናንተ የምታዩት ምናልባት ቃላቱን ነው፣ ቆንጆ ቆንጆ ቃላት አድርጎ ይመክራሉ ነው የምትሉት። ግን ያ አይደለም። ቆንጆ በመምከር አይደለም። መሃይምናን ሆናችሁ ብትኖሩ ይሻላችኋል። መሃይምናን ማለት በእግዚአብሔር ብቻ አምናችሁ ከጥንት ጀምሮ የተሰጠንን በልምድ የተማርነውን የቅዱሳንን ክብር፣ የድንግል ማርያምን ክብር፣ የጻድቃንን ክብር ይዘን እንደዛ እያመንን ብንሄድ መንግሥተ ሰማያት እንገባለን። እውነቴን ነው የምላችሁ። ስለዚህ የኑፋቄ ትምህርት ያስተላልፋሉ ወንድሞች። በፊት ተዋህዶ ቤት ውስጥ የነበሩ ናቸው ብዙዎቹ እና እንዳትስቱ ተጠንቀቁ ነው የምለው እኔ። እና ምን አለበት አትበሉ። ምን አለበት ነው ህይወታችንን፣ ሃይማኖታችንን፣ ቤተክርስቲያናችንን የበጠበጠው። ቤተክርስቲያናችን እንደዚህ የተበጠበጠው ማንን ማመን የትኛውን እንስማ እስክንል ድረስ የደረስንበት ትልቁ ችግር ይሄ ነው። ስለዚህ ተሐድሶ መሆናቸውን ካወቃችሁ በኋላ ከዛ በኋላ ማቆም አለባችሁ፣ መስማት የለባችሁ። የተዋህዶ ልጆች አሉ ብዙ የሚያስተምሩን፣ እግዚአብሔር ይመስገን። ደግሞ እውቀት እኮ መንግሥተ ሰማያት አያስገባም። መጽሐፍ ቅዱስን ከሀ እስከ ፐ ስላወቅክ መንግሥተ ሰማያት አትገባም። አልኳችሁ እኮ ከዚህ በፊት የነበሩት እናቶቻችንና አባቶቻችን የእምነት ስራን እየሰሩ ምናልባት ባለማወቅ ሚካኤል አምላኬ ብለው ሊሆን ይችላል። ግን ሚካኤል ቅዱስ ሚካኤል አምላኬ ብለው ሲጠሩት ባለማወቅ ሚካኤል መጥቶ እውነተኛው ሚካኤል ከሆነ የሚላቸው እኔ በእግዚአብሔር ዘንድ ያለሁኝ የእግዚአብሔር ባለሟል ነኝ፣ የእግዚአብሔር ባሪያ ነኝ። ነገር ግን እርሱ ተሳስተዋል ማማ እኔን ማምለክ አልነበረቦትም አይልም። የሚመለከው በእግዚአብሔር በሰማይ ያለው ነው። እኔ የእሱ ባሪያ አገልጋይ ነኝ፣ ግን መልእክቱን አደርስሎታለሁ ነው የሚለው። የእግዚአብሔር መልአክ እንደዚህ ነው። ንጹሕ መልአክ እስከሆነ ድረስ እንደዚህ ነው ስራቸው። ስለዚህ እናቶቻችን በስህተት ሚካኤል አምላኬ ቢሉ እግዚአብሔር አይቀየማቸውም። አላወቁማ። በክፋት ያደረጉት ነገር የለም። ወይም እነሱ እግዚአብሔርን ትተው አምላክን ሚካኤልን አምላኬ ብለው አይደለም ያሰቡት። እነሱ የመሰላቸውና የተረዱትን ያደረጉት። እግዚአብሔር ደግሞ ልቦናቸውን ስለሚፈትሽ ስለሚያውቅ ቅዱስ ሚካኤልን እንዲረዳቸው ያደርጋል። ቅዱስ ሚካኤል ደግሞ ይነግራቸዋል፣ ይኸውላችሁ አምላካችሁ በዚህ ነው ይላል። እና የኑፋቄ ትምህርት አታዳምጡ እላለሁ የእግዚአብሔር ቤተሰቦች። እና ለዛሬ ትምህርቱን እዚህ ጋር ብናቆመውና እንቀጥለዋለን እንደ እግዚአብሔር ፈቃድ ነገ ማለት ነው። እስከዚህ ሰዓት የመከረን ያስተማረን ቅዱስ እግዚአብሔር ስሙ ለዘላለም ዓለም የተመሰገነ ይሁን። መዓልቱን ሌቱን ባርኮ እስከዚህ ሰዓት አቁሞን በልቦናችን ቃሉን የዘራብን እግዚአብሔር አሁንም እዝነ ልቦናችንን ከፍቶልን ፍሬ እንድናፈራ በንስሐ ታጥበን ክቡር ቅዱስ ሥጋውን በልተን ክቡር ቅዱስ ደሙን ጠጥተን የአባቴ ብሩካን ከሚላቸው ባሮቹ ያደርገን ዘንድ ፈቃድ ይሁንልን። የእመብርሃን አማላጅነት፣ ፍቅር፣ ጣዕሟ፣ የቅዱሳን መላእክት ተራዳኢነት፣ ምልጃቸው፣ ጥበቃቸው፣ የጻድቃን ሰማዕታት ጸሎት፣ ምልጃቸው፣ ጥበቃቸው፣ በረከታቸው በሁላችን ላይ ለዘላለም ጸንቶ ይኑር። የእግዚአብሔር ቤተሰቦች ለሁላችሁም መልእክታችሁን አንብቤያለሁ። እግዚአብሔር ያክብራችሁ። በርቱ፣ በርቱ። ሙሉ ተስፋ አለን። ገና ተስፋ አለን። ተስፋ እንድትቆርጡ አይደለም የምናገር ያለሁት፣ እኔ ግን እውነቱን እየተነጋገርን ትክክለኛውን መንገድ እንድንይዝ፣ የተሳሳትነውን ስህተት ያለውን መንገድ እንድናስተካክል ነው እየተናገርኩ ያለሁት የእግዚአብሔር ቤተሰቦች። እና እግዚአብሔር ለሁላችንም ሁለንተናችንን ያብራልን። ችግሮቻችንን እግዚአብሔር በቸርነቱ ይፍታልን። እመብርሃን በምሕረትና በብርሃን እጆቿ ትዳሰን ለሁላችንም። ቃለ ሕይወት ያሰማልን ለሁላችሁም። ቃለ ሕይወት ያሰማልን። መንግሥተ ሰማያት ተስፋ የምናደርጋትን ያዋርስልን ለሁላችሁም። እግዚአብሔር ያክብራችሁ። እግዚአብሔር ይስጥልኝ። ሰላም ያገናኘን። ሰላም አምሹ፣ ሰላም አምሹ፣ ሰላም ሁኑ።